ሊዱዬ ጌታ ይባርክሽ በትጋት ስለምታገለግይ፣ እሁድ ጠዋት በመዘመር፣ የ young adult ፕሮግራም በመምራት፣ በጸሎት ምክረ፣ ሶፊ፣ ሊዱ፣ አና፣ ያቲ፣ ሁላችሁም በዚህ ጉባኤ እግዚአብሔርን የምታገለግሉ፣ በትጋት የምታገለግሉ፣ እግዚአብሔርን ቃል የምትሰሙ፣ ለወደፊት የምታገለግሉ ሁሉ ጌታ አብዝቶ አብዝቶ ይባርካችሁ። ደግሞ ሊዱ እንዳለችው እናምናለን እግዚአብሔር ብዙ ገና በሱ ያላመኑትን እንደሚጠራ፣ በመንፈሱ እንደሚጠራ፣ ብዙዎች እንደሚድኑ እናምናለን። አሜን። ይህ ministry የተጀመረው ለዛ ነው። ብዙ የእግዚአብሔርን ወንጌል ያልሰሙ ሰዎች አሉ። የእግዚአብሔርን ወንጌል መስማት ያለባቸው፣ መዳን ያለባቸው፣ በሊዱ ቋንቋ የተመረጡ ብዙዎች አሉ። ስለዚህ እነሱ እንዲሰሙ ለዛ ነው። አሜን። አና እንግዲህ መጽሐፍ ቅዱስ ካለው ምን አደርጋለሁ? እሺ፣ እንዴት ናችሁ? ሰላም ናችሁ? እኔ እንደ አና አሜን በሉ ምናምን እያልኩ እኔ አልቆጣም። ብሉይ ኪዳን አስተማሪዎች ናቸው በነገራችን ላይ ብዙ ቁጣ የሚያበዙት አይደል? አዲስ ኪዳን አስተማሪዎች ጸጋ፣ እሱ theology by the way ስህተት ቴዎሎጂ ነው። እሺ፣ ሰላም ናችሁ አይደል? እግዚአብሔር ይባረክ። አንድ ክፍል አነብና ከዛ በኋላ እንጸልይና ወደ እግዚአብሔር ቃል እንሄዳለን። ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ ያለውን እስከ ቁጥር 25 ያለውን እናነባለን። ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምረን እስከ 25 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። የኢየሱስ ክርስቶስ የልደት ታሪክ እንዲህ ነው። እናቱ ማርያም ለዮሴፍ ታጭታ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ሰው ስለነበረና ማርያምን በሰው ፊት ሊያጋልጣት ስላልፈለገ በስውር ሊተዋት ወሰነ። በዚህ ሐሳብ ሳለ የጌታ መልአክ በሕልም ተገለጠለት፣ እንዲህም አለው፦ የዳዊት ልጅ ዮሴፍ ሆይ፣ እጮኛህን ማርያምን ወደ ቤትህ ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና። ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋል። ጌታ በነቢዩ እንዲህ ሲል የተናገረው ይፈጸም ዘንድ ይህ ሁሉ ሆነ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጉሙም እግዚአብሔር ከኛ ጋር ማለት ነው። ዮሴፍም ከእንቅልፉ ነቃ። ከዚያም የጌታ መልአክ እንዳዘዘው ማርያምን ወደ ቤቱ ወሰዳት። ይሁን እንጂ የበኩር ልጇን እስክትወልድ ድረስ አላወቃትም። የተወለደውም ሕፃን ማን ብሎ ጠራው? ኢየሱስ ብሎ ጠራው። እስቲ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ስለማትለወጥ፣ እንደዘመርንልህ የኃያላን ሁሉ ኃያል ስለሆንክ፣ የጌቶች ሁሉ ጌታ ስለሆንክ፣ ዘላለማዊ ስለሆንክ እግዚአብሔር ሆይ እናመሰግንሃለን። አባታችን ስለሆንክ እናመሰግንሃለን። ጌታችን ስለሆንክ እናመሰግንሃለን። እግዚአብሔር ሆይ እኛ ያንተ ሕዝብ ያንተ ልጆች መሆን ስለቻልን እናመሰግናለን። በቤትህ ስለተገኘን እናመሰግናለን። ስምህን እየጠራን ስላመሰገንን፣ ስላመለክን፣ ስለማንነትህ እናመሰግንሃለን። እግዚአብሔር ሆይ ደግሞ በፊትህ መጸለይ ስለቻልን እናመሰግንሃለን። ፍሬ እንድናፈራ እርዳን ብለን መጸለይ ስለቻልን እናመሰግንሃለን። እግዚአብሔር ሆይ አሁን ደግሞ እንጸልያለን። ያንተ ጸጋ ያስፈልገናል። መንፈስ ቅዱስ ሆይ እባክህ እለምንሃለሁ፣ ያንተ መገኘት ያስፈልገናል። ይሄ የእውነት የሆነ ቃል፣ የሚሰራ ቃል፣ ሕያው የሆነ ቃል፣ በዘመናት መካከል የሰራ፣ ብዙዎቹን የለወጠ፣ የመዳንን እውቀት የሰጠ፣ ፍሬ እንዲያፈሩ ያደረገ ይሄ ቃል ዛሬም በዚህ ምሽት በእኛ መካከል እንዲሰራ መንፈስ ቅዱስ ሆይ አግዘን። ጌታ እግዚአብሔር ሆይ እለምንሃለሁ፣ በቅዱስ መንፈስህ ተቆጣጠረኝ። ቃልህን accurately መናገር እንድችል፣ boldly መናገር እንድችል፣ compassionately መናገር እንድችል፣ clearly መናገር እንድችል እግዚአብሔር ሆይ አግዘኝ። አባ ራሴን ላንተ አሳልፌ እሰጣለሁ። ጌታ መንፈስ ቅዱስ ሆይ እኔ በዚህ ሰዓት የምፈልገው በታማኝነት ያንተን ቃል መናገር ነው። የወንጌልህን እውነት መናገር ነው። እግዚአብሔር ሆይ ስምህን proclaim ማድረግ ነው። እግዚአብሔር ሆይ እለምንሃለሁ፣ በዚህ ስፍራ ስምህ ይነገር፣ ይቀደስ። እግዚአብሔር ሆይ፣ honorable የሆነው፣ holy የሆነው ስምህ እግዚአብሔር ሆይ ዳግም ይነገር። ጌታ ኢየሱስ ሆይ ተሰበክ በዚህ ጉባኤ፣ የእውነት ወንጌል ይሰበክ። እግዚአብሔር ሆይ እባክህ አግዘኝ አባ፣ እለምንሃለሁ። በራሴ አልችልም፣ አልችልም፣ አልችልም። አባ፣ በቅዱስ ልጅህ በኩል ይቅር በለኝና ኃጢአቴን በደሌን በክርስቶስ ደም እጠብና አንደበቴን በቅዱሱ መንፈስህ በእሳትህ ንካና እግዚአብሔር ሆይ ቃልህን በድፍረት መናገር እንድችል፣ በግልጽ መናገር እንድችል፣ ሳላጣምም መናገር እንድችል እርዳኝ። እግዚአብሔር ሆይ በራሴ ዝግጅት፣ በራሴ እውቀት፣ በራሴ ልምምድ ላይ depend እንዳላረግ እርዳኝ። እግዚአብሔር ሆይ አባ ወገኖቼን አግዝ። እባክህ አፍርተን እንውጣ። አባ እለምንሃለሁ፣ እዚህ ከመጣን አይቀር፣ ሕያው የሆነ ቃል ከተነገረ አይቀር ማፍራት እንድንችል እርዳን። እግዚአብሔር ሆይ በራሳችን አቅም አንችልምና ቅዱስ መንፈስ ሆይ ልባችንን ክፈትልን ለቃልህ። እግዚአብሔር ሆይ ለሰባኪው አይደለም፣ ለቃልህ ልባችንን ክፈትልን። የኔን ልብ ክፈት፣ የጉባኤውን ልብ ክፈት። አንተ ተናገረን። ይሄ ቃል ሲነበብ እግዚአብሔር ሆይ አንተ ተናገረን። እባክህ ማንነትህን፣ glory ህን፣ ልጅህን፣ የማዳን ወንጌልህን ንገረን እባክህ። በዚህ ወንጌል ደስ እንድንሰኝ እግዚአብሔር ሆይ፣ በዚህ ወንጌል እንድንረካ፣ በዚህ ወንጌል እንድናመሰግን፣ በዚህ ወንጌል እንድናፈራ፣ በዚህ ወንጌል ለሌሎች መድረስ እንድንችል አግዘን። አባ፣ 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 ዝም ብሎ ስርዓት ለመፈጸም አልመጣንም። እግዚአብሔር ሆይ ይሄ ፕሮግራም ዝም ብሎ የተነደፈ ፕሮግራም አይደለም። ያንተ አጀንዳ አለበት ብለን እናምናለን። ያንተ ፍቃድ አለበት ብለን እናምናለን። እህቶቼ ወንድሞቼ የመጡት ሌላ የሚሄዱበት ቦታ ስላጡ ወይ ሰዎች ስላስገደዷቸው አይደለም፣ ቃልህን ሊሰሙ ነውና እግዚአብሔር ሆይ እባክህ በመቀጥቀጥ በፍርሃት ቃልህን መስማት እንድንችል እርዳን። ማፍራት እንድንችል እርዳን። ያንተን ማንነት ማወቅ፣ appreciate ማድረግ፣ believe ማድረግ፣ trust ማድረግ፣ rejoice ማድረግ እንድንችል እርዳን። እባክህ አባ ተገኝ። መንፈስ ቅዱስ ሆይ ዛሬ ቃልህ ሲነበብ በዚህ ጉባኤ የሚሆን በቤታቸው ያሉ ያዘኑ ይጽናኑ፣ የደከሙ ይበርቱ። እግዚአብሔር ግራ የገባቸው ድምፅ ትምጣላቸው። እባክህ ሁላችንንም አግኘን። እግዚአብሔር ሆይ በዚህ ጉባኤ አንዲት ነፍስ አግኝ አልልህም፣ ሁላችንንም አግኝ። ጌታ ሆይ ለእኔ እንደምታስፈልገኝ አውቃለሁ። ለእኔ ድምፅህ እንደሚያስፈልገኝ አውቃለሁ። ለእህቶቼም ለወንድሞቼም ድምፅህ ያስፈልጋል። አንተ እኮ የሰማይና የምድሩ ፈጣሪ ነህ። በፊትህ ቀርበን ዝም ብለን እንዴት እንሄዳለን? አባ ራሳችንን ባዶ አድርገን እንቀርባለን። ቃልህ እንደሚያስፈልገን፣ ቅዱስ መንፈስህ እንደሚያስፈልገን፣ መለወጥ እንደሚያስፈልገን እናምናለን። እባክህ አግዘን፣ እባክህ ማፍራት እንድንችል እርዳን። እኔንም አግዘኝ። የምናደርገው ነገር ለአንተ ክብር ብቻ ይሁን። እግዚአብሔር ሆይ ምናልባት ዛሬ የመጨረሻ የምሰብክበት ቀን ቢሆን፣ ምናልባት እህቶቼ ወንድሞቼ ዛሬ የመጨረሻ ወንጌልን የምንሰማበት ቀን ቢሆን፣ እግዚአብሔር ሆይ የምናፈራበት ለአንተ glory የሚሆን ይሁን። እባክህ ጌታ ሆይ በዝግጅት የምንሰብክ እግዚአብሔር ሆይ ልትመጣ እንደምትችል አስበን እግዚአብሔር ሆይ የምናገለግልህ፣ ያን አስበን respond የምናደርግ፣ አይ ነገም ሌላ opportunity አለን ብለን የምናገለግልህ ሳንሆን፣ አይ ነገም ሌላ ስብከት እንሰማለን ብለን የምንሰማ ሳይሆን፣ this could be the last time ብለን የምናገለግልህ የምንሰማ አድርገን ድምፅህ ይምጣልን በኢየሱስ ስም አሜን። እሺ፣ በነገራችን ላይ ለዚህ ስብከት ብዙ ርዕሶች መጥተውልኝ ነበርና የትኛውን ላድርገው እያልኩ ሳስብ ነበር። ካሰብኳቸው ርዕሶች ውስጥ አንዱ የዳዊት ልጅ የእግዚአብሔር ልጅ የሚል ርዕስ ነበር። I think ጥሩ ርዕስ ይሆን ነበር እሱ ራሱ። ግን ለምን እንደዛ እንዳልኩ በኋላ እናያለን። ምን ብየዋለው? የምስራች አዳኝ ወይም መድን ተወልዶልናል። የምስራች። ስለዚህ ዛሬ የምስራች ልነግራችሁ ነው የመጣሁት። ምናልባት ይህን የምስራች ሰምታችሁት ሊሆን ይችላል፣ ግን በየጊዜው ልንሰማ የሚገባ good news ነው። የምስራች አዳኝ ተወልዶልናል። በቤታችሁ ያላችሁ የምትሰሙ ሰዎች የምስራች አዳኝ ተወልዶልናል። ዛሬ ጌታ ቢረዳኝ cover ማድረግ የማስበው ቅድም ያነበብኩላችሁን ክፍል ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 ጀምሮ ያለውን ነው።
ግን አብሮ ከዚህ ጋር ተያያዥነት ስላለው ወደ ሉቃስ ወንጌል ምዕራፍ 1ም 2ም እሄዳለሁ። መጨረሻ ላይ ደግሞ ከብሉይ ኪዳን ለምን አልገባም የሚል ጦርነት ሳይነሳብኝ ደግሞ መጨረሰው ዘፍጥረት ምዕራፍ 5 ላይ ነው። እዛ ሄጄ ጨርሳለሁ። ግን ስለ ማቱሳላ አይደለም። I know ዘፍጥረት ምዕራፍ 5 ላይ ማቱሳላ አለ። እሺ፣ ወደ ቃሉ ልሂድና ቁጥር 18 የኢየሱስ ክርስቶስ የልደት ታሪክ እንዲሁ ነው ይለናል። የኢየሱስ ክርስቶስ የልደት ታሪክ እንዲሁ ነው። ይህን መጽሐፍ የጻፈልን ሰው ማቴዎስ ነው። ማቴዎስ መጽሐፍ ቅዱስ እንደሚያስረዳን ወይም ሌዊ በሌላ ስሙ ቀረጥ ሰብሳቢ ነበር። በ Jewish tradition ደግሞ የማይወደዱ ናቸው ቀረጥ የሚሰበስቡ ሰዎች። ቀረጥ የሚሰበስቡ ሰዎች ከ Roman Empire ጋር ከተባብረው ስለሆነ በብዙዎች ዘንድ የተጠሉ የመጨረሻ የኃጢአተኞች፣ ጌታ ኢየሱስ ክርስቶስ እንደውም አንድ ምሳሌ ሲሰጥ አይደል ቀረጥ ሰብሳቢ እና አንድ ካህን ሊጸልዩ ሄደዋል ፈሪሳዊ ብሎ ነው የሚናገረው። በጣም በ Jewish tradition የሚጠሉ ናቸው። እንደዛ የነበረ ሰው እንደውም ማቴዎስ ስለ ራሱ ሲናገር በማቴዎስ ወንጌል ላይ ቀረጥ ሰብሳቢው የነበረ እያለ ነው የሚናገረው። ሌሎቹ ናቸው ሌዊ ምናምን እያሉ ስሙን የሚነግሩን እንጂ ማቴዎስ ለራሱ ራሱ የነበረው description ቀረጥ ሰብሳቢ የነበረ ነው የሚለው። በኋላ ግን ደግሞ በጌታ በኢየሱስ ክርስቶስ አምኖ ደቀ መዝሙር የሆነ፣ ብዙ የወንጌል ስራን የሰራ፣ ይህንን መጽሐፍ የጻፈልን ሰው ነው። ስለዚህ ይህንን ታሪክ የሚነግረን፣ የኢየሱስ ክርስቶስ የልደት ታሪክ እንዲህ ነው ብሎ የሚነግረን ሰው ማቴዎስ ነው። ከኢየሱስ ክርስቶስ ጋር ደቀ መዝሙር የነበረ፣ በአንድ ወቅት ቀረጥ ሰብሳቢ የነበረ ሰው ነው። ይህንን ደግሞ የሚጽፍላቸው በዋናነት ለአይሁድ ነው። ክፍሉን ስታዩ ለምሳሌ አንዳንድ ለየት ያሉ ባህሪዎች ታዩበታላችሁ። አንዱ ባህሪ ምንድን ነው? ብዙ የአይሁድን ባህል ሲገልጽ እናያለን። ከሌሎቹ ከሶስቱ ወንጌላት ይልቅ በጣም focus ነበረው የአይሁድ ባህል ላይ። ጌታ ኢየሱስ ክርስቶስን የዳዊት ልጅ እያለ ደጋግሞ ይጠራዋል። ከዛም አልፎ ደግሞ ብዙ ብሉይ ኪዳንን ይጠቅሳል። እንደግሞ ስለ ክርስቶስ ኢየሱስ ከ60 ጊዜ በላይ ትንቢቶችን ይጠቅሳል። ስለ እግዚአብሔር መንግስት ሲናገር ደግሞ the kingdom of God ሳይሆን the kingdom of heaven እያለ ነበር የሚጽፈው። ምክንያቱም አይሁድ ያህዌ የሚለውን ስም ስለሚያከብሩ ስለሚፈሩ አይጠሩትም። ለዛም ነው the kingdom of heaven እያለ የሚጽፈው የነበረው። ስለዚህ በዋናነት ለአይሁድ የተጻፈ መጽሐፍ ነው። ዓላማው ደግሞ የተጻፈበት ምክንያት ምንድን ነው? ዋነኛ ካላችሁ አይሁድ የሚጠብቁት መሲህ ነበር። ይመጣል ያድነናል ብለው የሚጠብቁት መሲህ ነበር። ያ መሲህ ክርስቶስ ኢየሱስ እንደሆነ ሊነግራቸው ነው የጻፈው። ለዛም ነው ብዙ Old Testament የሚጠቅስላቸው የነበረው። ከ60 በላይ ቅድም እንደነገርኳችሁ ትንቢቶችን የሚናገረው የነበረው ለዛ ነው። መሲሁ መጥቷል፣ ስትጠብቁት የነበረው መሲህ የዳዊት ልጅ መጥቷል። ያ ነው ዋና ዓላማው። ሲጀምር ምዕራፍ 1 ቁጥር 1 የዳዊት ልጅ የአብርሃም ልጅ ብሎ ይናገራል። የዳዊት ልጅ የአብርሃም ልጅ። እስከ ማን ድረስ ነው የሄደው? እስከ አብርሃም ድረስ ብቻ ነው የሄደው። ሉቃስ ላይ ሄደን ስናይ ሉቃስ 3፣ ሉቃስ እስከ ማን ይሄዳል? እስከ አዳም ነው የሚሄደው። ለምንድን ነው የዳዊት ልጅ የአብርሃም ልጅ ማለት ያስፈለገው ለማቴዎስ? ቅድም እንደነገርኳችሁ የሚጽፈው ለዕብራውያን ነው። ዕብራውያን ደግሞ የአብርሃም ልጆች ናቸው። ስለዚህ ይሄ ኢየሱስ ክርስቶስ የአብርሃም ልጅ ነው። ለአብርሃም ያ ቃል የተገባለት፣ ያ ለዳዊት ቃል የተገባው እሱ ነው ብሎ እየተናገረ ነው። ስለዚህ ምን ይላል? የኢየሱስ ክርስቶስ የልደት ታሪክ እንዲህ ነው፣ እንዲህ ነው። የልደት ታሪክ እንዲህ ነው ሲል ምን እያለ መሰላችሁ? የተፈጸመ ነገር ነው። ተረት አይደለም። ዝም ብሎ አመለካከት አይደለም፣ ወሬ አይደለም። Actually የሆነ ነገር ነው። Verify ሊደረግ የሚችል ነገር ነው። ተፈጽሟል። ኢየሱስ የሚባል ክርስቶስ የሆነ ተወልዷል። አወላለዱ ታሪክ አለው። መቼ፣ እንዴት ወደሚለው ከመግባታችን በፊት የሆነ ነገር ነው። ብዙ ሰዎች የሚያስቡት አይ ኢየሱስ ክርስቶስ የሚባል really exist አላደረገም፣ የሚያስተምራቸው ትምህርቶች በጣም ጥሩ ናቸው፣ በጣም ጠቃሚ ናቸው፣ ጥሩ ጥሩ ነገሮችን አስተምሯል፣ ግን really exist አላደረገም። አርጎም ቢሆን አድርጎም ባይሆን it doesn't really matter። Matter የሚያደርገው ያስተማራቸው ነገሮች ናቸው የሚሉ ሰዎች አሉ። It actually does matter። Exist ካላደረገ አይደለም exist ካላደረገ፣ እንዳለው ክርስቶስ ካልሆነ፣ መሲህ ካልሆነ፣ አዳኝ ካልሆነ፣ ሞትን ድል አድርጎ ካልተነሳ Christianity ሌላ ሃይማኖት ነው፣ በከንቱ ዋጋ የሚከፈልለት። ስለዚህ ይሄ የልደት ታሪክ ሆኗል ይላል። መቼ ነው የሚለውን ለመመለስ ካስፈለገ በፍጥነት ሉቃስ ላይ መሄድ እንችላለን። ሉቃስ እንዳልኳችሁ ከሉቃስ ምዕራፍ 1 እና ምዕራፍ 2 ጋር ቶሎ ቶሎ እያልኩ እሄዳለሁ ብያችኋለሁ። ሉቃስ ምዕራፍ 1 ቁጥር 5 ላይ በይሁዳ ንጉሥ በሄሮዶስ ዘመን ከአብያ ክህነት ምድብ የሆነው ዘካርያስ የሚባል አንድ ካህን ነበር ይላል። የሚተርክልን ታሪክ ስለ ዘካርያስ፣ በኋላ መጥምቁ ዮሐንስ እንዴት እንደተወለደ፣ ከዛ በኋላ ጌታ ኢየሱስ ክርስቶስ እንዴት እንደመጣ ነው። ጌታ ኢየሱስ ክርስቶስ የተወለደበት historical የሆነ time አለ። It really actually happened። መቼ? በይሁዳ ንጉሥ በሄሮዶስ ዘመን፣ Herod the Great። ስለ Herod the Great ታሪክ ካነበባችሁ ወደ ሶስት ልጆቹን አስገድሏል ወይም ገሏል። ሚስቱን ገሏል። Falsified የሆነ information ደርሶት በ adultery ተገኝታለች ተብሎ ሚስቱን የገደለ ሰው ነው። ከዛ እሷን ከገደለ በኋላ ደግሞ መታሰቢያ ህንጻ የሰራ ሰው ነው። ሁለት ልጆቹን plot ሊያደርጉብህ እየሞከሩ ነው የሚል መረጃ ደርሶበት የገደለ ሰው ነው። ከዛ እነሱን ከገደለ በኋላ አይ እኔ አይደለሁም የገደልኩት፣ አንዱ ልጄ ነው ብሎ ደግሞ እሱን frame አደረገ። ከዛ ለመሞት ጥቂት ቀናት ሲቀር ልጁን ገሎ የሞተ ሰው ነው። በፍጹም ስልጣኑን share ማድረግ የማይፈልግ፣ በፍጹም ለልጆቹ ያልተመለሰ፣ በዛ ዘመን really happen አድርጓል። በዛ ዘመን ነው የተወለደው ይለናል ሉቃስ። ምዕራፍ 2 ላይ ስንሄድ ትንሽ ጊዜውን detail ለማወቅ ምዕራፍ 2 ቁጥር 1፣ በዚያን ዘመን የዓለሙ ሁሉ ሕዝብ እንዲቆጠርና እንዲመዘገቡ ከአውግስጦስ ቄሳር ትእዛዝ ወጣ። የዓለም ሁሉ ሕዝብ እንዲመዘገብ ሲል ግነት አለው። ምክንያቱም የ Roman Empire ብዙውን ክፍል ነበር የሚገዛው። ስለዚህ የዓለም ሁሉ ሕዝብ ሲል ዓለም ሁሉ ማለት ሳይሆን ሮም በዛን ወቅት majority ውን ትገዛ ስለነበረ በዛ አገዛዝ ውስጥ የነበሩ ሕዝብ እንዲቆጠር አውግስጦስ ቄሳር የሚባል የሮም ንጉስ በነበረበት ዘመን ነው የተወለደው። ዘመኑ እንዴት የከፋ እንደነበር እንደዚህ እንደዚህ አልገባበትም። ምክንያቱም ፓስተር ኤሉ clearly የሆነ was it 2 weeks ago፣ ከ2 ሳምንት ገደማ በፊት ሰብኮታል። 3 ሳምንት፣ የዛሬ 2 ሳምንት ስለነ ዳንኤል ነው። Actually ዳንኤል ምዕራፍ 3 ነው እንጂ። Anyway በጣም ታሪኩ የከፋ ነው የነበረው ጌታ ኢየሱስ ክርስቶስ የተወለደበት ጊዜ። እሱ ላይ አልገባም። ፓስተር ኤሉ በደንብ ሰብኮታል። እሱን ያልሰማችሁ ካላችሁ really encourage አደርጋችኋለሁ። ስለዚህ የኢየሱስ ክርስቶስ የልደት ታሪክ እንዲህ ነው ሲል actually ጌታ ኢየሱስ ክርስቶስ ተወልዷል። ቀጥሎ ምናል? እናቱ ማርያም ለዮሴፍ ታጭታ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እናቱ ማርያም ይላል። ወደ እናቱ ከመግባቴ በፊት አንድ ነገር mention ማድረግ የሚያስፈልገው ቅድም አንድ ነገር ነግሬያችሁ ነበረ። ማቴዎስ ወደ ማን ነው የሚሄደው? ወደ ዳዊትና ወደ አዳም፣ ማን ነው? ወደ ዳዊትና ወደ አብርሃም ይሄዳል። ሉቃስ ግን እስከ አዳም ድረስ ይሄዳል። የተጻፈበት ዋነኛ ዓላማ ማቴዎስ ለአይሁድ ስለሆነ፣ ሉቃስ ግን ለአሕዛብም ጭምር ስለሆነ እስከ አዳም መሄድ ያስፈልገው ነበር። ጌታ ኢየሱስ ክርስቶስ ሊያድን የተወለደው አይሁድን ብቻ እንዳልሆነ፣ ኃጢአት የአይሁድ ችግር ብቻ እንዳልሆነ፣ መዳን ደግሞ ቃል የተገባው ለአይሁድ ብቻ እንዳልሆነ ለማሳየት ሉቃስ እስከ አዳም ይሄዳል። ብዙ ሰዎች መጽሐፍ ቅዱስን attack የሚያደርጉ ሰዎች አንድ የሚያነሱት ተቃውሞ አለ። በማቴዎስ ምዕራፍ 1 እና በሉቃስ ምዕራፍ 3 ላይ ያለው የኢየሱስ ክርስቶስን ውልደት ስናይ የተለያዩ ስሞች የሚጠቀሱ አሉ። ይህንን point out ያደረጉና ሰዎች ይሄው መጽሐፍ ቅዱስ እኮ ውሸት ነው፣ historical error አለው፣ infallible ነው ልትሉ አትችሉም። ስለዚህ authority ውን lose ያደርጋል ብለው መጽሐፍ ቅዱስን attack ያደርጋሉ። ነገር ግን ሁለት possible plausible explanation ኖች አሉ። አንደኛው አንዱ ማቴዎስ በዮሴፍ፣ genetically በዮሴፍ የተጻፈ፣ ሉቃስ 3 ደግሞ በማርያም የተጻፈ። መጨረሻ ላይ of course የሚያስገባው ዮሴፍን ሳይሆን ማርያምን ነው። እሱ እንግዲህ ያው ታውቃላችሁ፣ ብዙ ጊዜ በዛን ዘመን ሲቆጠር ወደኋላ track ሲደረግ ሴቶች ሳይሆን ወንዶች ስለሆኑ ነው። ስለዚህ አንድ plausible definition ማን ነው explanation ምንድን ነው? አንዱ በዮሴፍ ሌላኛው በማርያም ላይ። ሁለተኛው explanation ደግሞ ሊሆን የሚችለው በዛን ወቅት ታሪክ በሚጻፍበት ጊዜ genetically ብቻ አይደለም track የሚደረገው፣ legally ም track ይደረጋል። ስለዚህ እየጻፉ ያሉት፣ document እያደረጉ ያሉት እንትና እንትና ወለደ ሲል genetic descendants ብቻ ሳይሆን legal descendants ም አሉ። ለምሳሌ አንዱ adopt ቢያደርግ ልጁ ይሆናል፣ legally ልጅ ይሆናል። ስለዚህ በዛን ዘመን የነበረው ትውልድን track ማድረጊያ፣ pedigree መስሪያው፣ record ማድረጊያው ስለሚለይ አሁን ካለንበት ዘመን ለዛ ነው እንጂ መጽሐፍ ቅዱስ inaccurate የሆነ፣ historically wrong የሆነ ነገር incorporate አድርጎ አይደለም። እሺ፣ ይህን ልናገርና ልለፍ ብዬ ነው። በመሀል አንዳንድ ነገሮችን ምናልባት መልስ እየሰጠው ለማለፍ ስላሰብኩ ነው። ማቴዎስ ምዕራፍ 1 ቁጥር 18 ላይ ስንመለስ እናቱ ማርያም ለዮሴፍ ታጭታ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች ይላል። ስለ ጌታ ኢየሱስ ክርስቶስ እናት ማርያም ትንሽ ልናገር። በተለይ እኛ ፕሮቴስታንቶች የሚሰጠን ስያሜ አለ አይደል? የማርያም ጠላቶች የሚል ስያሜ ይሰጠናል። That actually is not true. መጽሐፍ ቅዱስ እስከሰጠን ድረስ ሄደን honor እናደርጋለን። መጽሐፍ ቅዱስ ከሚለን በላይ ግን አንሄድም። በ society ው ተቀባይነት ለማግኘት፣ በ culture ኡ ተቀባይነት ለማግኘት ብለን መጽሐፍ ቅዱስ ያላለውን አንልም፣ ወይም የሚመስለንን ቢሆን መልካም የሆነውን አንልም፣ ወይም በሰው በእናትና በልጅ መካከል ያለውን relationship እያየን እያመጣን እዛ ላይ አንገለብጥም። ግን መጽሐፍ ቅዱስ ስለ ማርያም ብዙ የሚነግረን መልካም ነገሮች አሉ። ያንን ተናግሬ ልለፍ። ማቴዎስ ምዕራፍ 1 ላይ፣ ማነው፣ ሉቃስ ምዕራፍ 1 ላይ እንሂድ። ከቁጥር 26 ጀምራለሁ። ሉቃስ ምዕራፍ 1 ከቁጥር 26 ጀምሬ እስከ 38 አነባለሁ። ምክንያቱም ከዛ በኋላ ሌሎቹን የምናገራቸው ብዙ ሀሳቦች ከዚህ ነው የሚወጡት። ሉቃስ 1 ምዕራፍ፣ ማነው፣ ሉቃስ 1 ቁጥር 26። በስድስተኛው ወር እግዚአብሔር መልአኩ ገብርኤልን በገሊላ ወደምትገኘው ናዝሬት ከተማ ላከው። የተላከውም ከዳዊት ዘር ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበር። የድንግሊቱም ስም ማርያም ነበር። 28 ላይ ከመሄዴ በፊት ቀና ቀና ትሉልኝና ትንሽ ልናገር እዚህ ላይ። ስለ ማርያም ምን ምን ይነግረናል? አንደኛ፣ በዚህ ወቅት መልአኩ ወደ እሷ በመጣ ጊዜ ድንግል እንደነበረች፣ ሁለተኛ ነገር ደግሞ ለዮሴፍ ታጭታ እንደነበረ። አንድ መረዳት ያለብን ነገር መታጨት በዛ ዘመንና በዛ ወቅት በአይሁድ ባህልና አሁን ባለንበት ይለያያል። በዛን ጊዜ መታጨት ማለት legal ነው። ሲለያዩ divorce require ያደርጋል። አሁን ልክ በዚህ ዘመን ሰዎች ሲጋቡ መጀመሪያ ይተጫጫሉ አይደለ? ቀለበት ሰጥተው propose አደረገ፣ yes አለችው ምናምን፣ no ማለት ይቻላል መጨረሻ ላይ አይደል? No ብትል divorce አይደለም፣ ፍቺ አይደለም። በዛን ዘመን ግን በተለይ ሴቶች የሚያገቡበት እድሜ በጣም early ነበር። Teenager ሆነው ወደ 13 ዓመታቸው ሲሆን መውለድ በሚችሉበት ጊዜ፣ ያን ጊዜ legally documented የሆነ ይታጫሉ። ስለዚህ ያንን break ሲደረግ በ divorce ነው break የሚደረገው። ነገር ግን አብረው መኖር አይጀምሩም። Consummate አልተደረገም marriage ኡ፣ ግን legally binding ነው። ስለዚህ ይቺ ወጣት ድንግል ማርያም ትባል ነበር፣ ለዮሴፍ የታጨች። መልአኩ ወደ እሷ ነው የመጣው። ቁጥር 28፣ መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ካንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ማርያምም በንግግሩ እጅግ በጣም ደንግጣ ይህ ደግሞ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ጀመር። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ። ቁጥር 28 ላይ እጅግ የተወደድሽ ሆይ የሚለውን ምን ይለዋል? የድሮ የቀደመው ትርጉሙ ጸጋ የሞላብሽ ሆይ። እዚህ ጋር ነው አሁን ብዙ ልዩነቶች የሚፈጠሩት። ጸጋ የሞላብሽ ሆይ ሲል በአንዳንድ ቤተ እምነቶች ያለው አመለካከት ምንድን ነው? ጸጋ የሞላብሽ ሲል ለሌሎች ራሱ ጸጋን ማካፈል የምትችል፣ ጸጋን መስጠት የምትችል፣ ጸጋን የተቀበለች ሳይሆን ለሌሎች ጸጋ የምትሰጥ እንደሆነች ተደርጎ ነው የሚያስተምሩት። ነገር ግን ይሄ ቃል የተጻፈበት ቋንቋ ግሪኩን ሄደን ስናይ ኤፌሶን ምዕራፍ 1 ቁጥር 6 ላይ ስለ አማኞች ተመሳሳይ ቃል ነው የሚጠቀመው ግሪኩ። የተሰጣቸው accepted የሆኑ bestowed፣ actually literal meaning ኡ bestow ተደርጓል። ልጅነት በክርስቶስ ያመኑ የልጅነት ጸጋ ተሰጥቷቸዋል የሚለውና እዚህ ጋር ጸጋ የሞላብሽ የሚለው ተመሳሳይ ቃል ነው። ስለዚህ ማርያም ከእግዚአብሔር ጸጋን ያገኘች እንጂ ለሌሎች ጸጋ የምትሰጥ አይደለችም። ለራሷም መዳን የሚያስፈልጋት እንጂ ማዳን የምትችል አይደለችም። I know እዚህ ይህን መናገር ቀላል ነው። አንዳንድ ስፍራዎች ይህን ብናገር በድንጋይ እወገራለሁ፣ ያውቃለሁ። ግን ወንጌልን እንሰብካለን ካልን መጽሐፍ ቅዱስ የሚለውን ነገር accurately አይደል ደፍረን በአክብሮት በግልጽ መናገር አለብን። ማርያም ጸጋን የተቀበለች እንጂ፣ ከእግዚአብሔር ጸጋን ያገኘች እንጂ ለሌሎች ጸጋን የምትሰጥ አይደለችም። ማርያምም እንደውም ረገጥ አድርጌ ልሂድ፣ አዳኝ መድኃኒት የሚያስፈልጋት እንጂ መድኃኒት አዳኝ አይደለችም። ቀላል ነገር ቁጥር 46 ላይ እንሂድ። ሉቃስ 46። የማርያም መዝሙር ይላል። በላቲኑ፣ ላቲን አልናገርም፣ ለወደፊት እናገራለሁ። አሜን ነው። Magnificat ይለዋል ይህን መዝሙር። በተለይ ሉቃስ ምዕራፍ 1 ላይ ያሉ መዝሙሮችን ምን ያደርጋሉ የመጽሐፍ ቅዱስ አስተማሪዎች? በላቲኑ ላይ ያለውን የመጀመሪያ ቃል እየወሰዱ ርዕስ ይሰጣሉ። ማን ነው የዘካርያስም የኤልሳቤጥንም ሌሎቹን መዝሙሮች የማርያምንም እየወሰዱ ርዕስ ይሰጡታል። ማርያምም እንዲህ አለች ይላል፣ ነፍሴ ጌታን ከፍ ከፍ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች። ማርያምም እንዲህ አለች፣ ነፍሴ ጌታን ከፍ ከፍ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች። እግዚአብሔር ለማርያም መድኃኒቷ እንጂ ማርያም ለኛ መድኃኒት አይደለችም። መድኃኔ ዓለም አንድ ነው። መድኃኒት ሆኖ የተሰጠ አንድ ነው። የሰውን ልጅ ከኃጢአት ሊያድን የተሰጠ አንድ ነው። ጌታ ኢየሱስ ክርስቶስ ይባላል። እግዚአብሔር ግን በጸጋ የተሞላ አምላክ ግን ለማርያም አንድ ትልቅ privilege ሰጣት። She found favor። በእግዚአብሔር ፊት ጸጋን አገኘች። በእግዚአብሔር ፊት ጸጋን ተቀበለች። ጌታ ኢየሱስ ክርስቶስ በእሷ በኩል ወደ ዓለም መጣ። So እኛ የማርያም ጠላቶች አይደለንም። መጽሐፍ ቅዱስ የማርያም ጠላት አይደለም። የሚገባትን ቦታ እንሰጣለን። ከእግዚአብሔር ጸጋን ያገኘች አዳኛችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር እንዲመጣ እግዚአብሔር በእሷ ነው የተጠቀመው።
ከዛ አልፈን ግን ለእሷ አንዘምርላትም። ምክንያቱም እዚህ ክፍል ላይም ስዘምር ነው እንጂ የምናየው መጽሐፍ ቅዱስ ለእሷ ሲዘመር አያሳይም። ወደ እሷ አንጸልይም። ምክንያቱም እኔ አሁን የሆነ ነገር እንዳደርግላችሁ ብትፈልጉ ምናልባት በእናቴ በኩል ልትመጡ ትችላላችሁ። ያንን principle ወስደን መጽሐፍ ቅዱስ ላይ አንገለብጠው። ወደ እግዚአብሔር አብ መቅረቢያ መንገድ ማን ነው? ኢየሱስ ክርስቶስና ማ? ኢየሱስ ክርስቶስ እና ኢየሱስ ክርስቶስ። ወደ እግዚአብሔር አብ ልንቀርብ የምንችለው በጌታ በኢየሱስ ክርስቶስ ብቻ ነው። ማርያምም ብትሆን በዚህ ሰዓት እሷ እየተመለከች መሆኗን ብታውቅ ደስ የሚላት ይመስላችኋል? መድኃኒቴ ያለችውን አምላክ እኩል ስትቀመጥ። እሺ፣ ይህን ካልኩኝ ማርያም ኃጢአት ያልነካት አይደለችም። ብዙ እምነቶች immaculate ናት፣ ኃጢአት አልነካትም ብለው ያምናሉ። ለዛም ነው ጌታ ኢየሱስ ክርስቶስ ኃጢአት ያልነካው ይላሉ። ከዛ ጥያቄው እንዴት ኃጢአት ላይነካት ቻለ? የአዳም ኃጢአት ሰው ከሆነች የሚል ጥያቄ ይነሳል። ብዙ ጊዜ የሚሰጠው ምላሽ ደግሞ ለምንድን ነው? ከአያቷ ስትቀበል ኃጢአት አልነካትም። እሺ አያቷስ እያለን ልንሄድ ነው። ስለዚህ logic dictates፣ even በ logic ብንሄድ ከአዳም ሰው ሁሉ የኃጢአትን ዘር original sin taint አድርጎታል ካልን ከሰው የሚወለድ ሁሉ የ original sin taint አድርጎታል። ስለዚህ መድኃኒት ሊሆን አይችልም። መድኃኒት የሚያስፈልገው ነው እንጂ። ይህን point out ላርግ። እሺ፣ ከማርያም ግን የምንማራቸው በጣም አስፈላጊ የሆኑ ነገሮች አሉ። አንደኛ እምነቷን። መልአኩ መጥቶ በነገራት ጊዜ የተነገራት ነገር እጅግ ከባድ ነው። ወንድን የማታቅ ሴት እንዴት ነው ብታረግዘው? ማናችን ነን ይሄን የምናምነው? ማናችሁ ናችሁ እዚህ ውስጥ የምታምኑት? በጣም ከባድ ነገር ነው። ዛሬ recorded ሆኖ ስለምናነበው ስለምንሰማው ይቀልብናል እንጂ ለማመን እጅግ የሚከብድ ነገር ነው። ግን እምነቷ በትህትና ደግሞ ራሷን ለእግዚአብሔር ፍቃድ ያስገዛች ናት። ምክንያቱም በዛ ዘመን ማወቅ ያለባችሁ ነገር ያላገባች ሴት፣ አብራ መኖር ያልጀመረች ሴት፣ አብራ መኖር ያልጀመረች ሴት ብታረግዝ ምን እንደሚገጥማት ታውቃላችሁ አይደል? ተወግራ ነው የምትሞተው። Life ዋን ነው risk ያደረገችው። ስታምን በእግዚአብሔር፣ እግዚአብሔር እንዳለው ይህንን እንደሚያደርግ ያመነች ናት። እንደውም ሉቃስ ምዕራፍ 1 ተመልሰን እንሂድና ኤልሳቤጥ ምን እንደምትላት እንይ። ቁጥር 15፣ ማነው 45፣ ሉቃስ 1:45፣ ጌታ ይፈጽማል ብሎ ይፈጸማል፣ ይቅርታ፣ ጌታ ይፈጸማል ብሎ የነገራትን ያመነች እርሷ የተባረከች ናት። ጌታ ይፈጸማል ብሎ የነገራት። ምን ብሎ ነው የነገራት? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላኩ የአባቱን የዳዊት ዙፋን ይሰጠዋል። ከዛ እንዴት ይሆናል ስትል መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል። ይሄን ያመነች ናት። እጅግ ለማመን የሚከብድ እምነቷ፣ ራሷን ለእግዚአብሔር ፍቃድ ማስገዛቷ። ምክንያቱም ከባሏ እኮ ነው የሚጀምረው። ዮሴፍ ሊተዋት አሰበ ይላል። ባሌ ብላ ያሰበችው ቃል የገባችለት documented የሆነ በዛ culture ትዳር ተብሎ የተመዘገበው እሱን cost ሊያረጋት ነበር። ህይወቷን cost ሊያረጋት ይችላል፣ ግን ያደርጋል ብላ አመነች። በማይመች ሁኔታ ጌታ ኢየሱስ ክርስቶስ የተወለደው በማይመች ሁኔታ ነው። እሷ ስትወልደው በግርግም። ከተወለደ በኋላ ደግሞ ሄሮድ ሊገለው ሲል ልጇን ይዛ ከዮሴፍ ጋር ወደ የት መሄድ ነበረባት? ወደ ግብፅ መሰደድ ነበረባት። ስትጸንስ ችግር ነበር። ህይወቷን cost ሊያደርግ ይችላል። ስትወልድ በሚመች ሁኔታ አይደለም። ከወለደች በኋላ ስታሳድገው ተሰዳ ነው።
ከሁሉም የሚከብደው ግን ልጇ በመስቀል ሲሰቀል፣ በመስቀል ሲሞት ፊት ለፊት አይታለች። ለአንዲት እናት፣ እናት አይደለሁም እንደምትገምቱት፣ ግን አባት ነኝ። እናት ከልጇ ጋር ያላትን ቦንድ ግን መገመት እችላለሁ። ልጇ ያለ በደል ያለ ኃጢአት ሲታመም አይደለም፣ ዝም ብሎ ሲሞት አይደለም፣ የውርደት ሞት፣ the most painful ሞት፣ መስቀል ላይ ሲሞት ፊት ለፊት ያየች ናት። በነፍስሽ ሰይፍ ያልፋል ነው አይደል ያላት ስምዖን ገና እንደተቀበለ። በጣም ከባድ ነገር ነው። ይህን ነገር ሰምቶ ልጅ ማሳደግ አናዬ አስበዋል። ይህን ተነግሮ ቢሆን ኤላ ስትወለድ በኤላ ምክንያት በነፍስ ሰይፍ ያልፋል ሲል ወጋውት ነው የምትለው። በጣም ከባድ ነገር ነው። Literally happen አድርጓል። እኛ እኮ ፊልሙን ስናይ እንዴት ነው የምንሆነው? አናየውማ ሙሉ ለሙሉ ሲገረፍ ሲሰቀል ዊ ካንት። እዚህ ላይ አሁን እንትን ብናደርግ ብዙዎቻችን ዞር እንላለን፣ ማየት አንችልም። Front row view ነው የነበራት። ስለዚህ እኛ በፍጹም ማርያምን አንንቅም፣ አናቃልልም። ትህትናዋ ደግሞ ከአማኞች ጋር በጸሎት የምትተጋ ነበረች። ሐዋርያት ሥራ ምዕራፍ 1 ላይ እኔ እኮ የኢየሱስ ክርስቶስ እናት ነኝ እያለች አለመጸለይ ትችል ነበር። መንፈስ ቅዱስ ግን እንዲመጣ ሲጸልዩ አብራ የምትጸልይ ነበረች። ትህትና ይላችኋል ይሄ ነው። እኛ እኮ እንደ ማርያም አይደለም፣ ትንሽ ነገር አድርገን ተውት ይቅር። ትህትና። ስለዚህ በመታዘዝ በእምነት በትህትና ለሁሉም ክርስቲያኖች ምሳሌ የምትሆን ከእግዚአብሔር ጸጋን ያገኘች፣ she found favor፣ ክርስቶስ ኢየሱስ ወደ ምድር መምጣት ምክንያት የሆነች የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። ግን መድኃኒታችን አይደለችም። ይህን ግን compromise አናደርግም። ይህን compromise አደረግን ማለት ወንጌልን ጣልን ማለት ነው። Community ው እንዲቀበለን፣ ባህሉ እንዲቀበለን ብለን የማይሆነውን አንናገርም። I know ለእኔ እዚህ ጋር መናገር ቀላል ነው። ማናችሁም ድንጋይ አትወረውሩብኝም ብዬ ተስፋ አደርጋለሁ። ግን በማይመችም ሁኔታ ቢሆን፣ ድንጋይ የሚወረወርበት ቦታም ቢሆን ይህን መናገር አለብን። እንመለስ። ምዕራፍ 1 ቁጥር 18። የኢየሱስ ክርስቶስ የልደት ታሪክ እንዲህ ነው። እናቱ ማርያም ለዮሴፍ ታጭታ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ትንሽ ስለ ዮሴፍ ልናገር። ትንሽ። ዮሴፍ እግዚአብሔርን የሚፈራ ሰው ነበር። ቃሉም እንደሚናገረን እግዚአብሔርን ከመፍራቱ የተነሳ ማርያምን ሊያጋልጣት አልወደደም ይላል። Legally የተጋቡ ናቸው። Marriage ኣቸውን consummate አላደረጉም። ማርገዟን አየ። ብዙ የመናገር መብት አለው። የገዛ ሚስቱ ከሱ ሳይሆን አርግዛ ተገኘች። በዛን ዘመን የሚያስወግር ነው። ብዙ የማለት መብት ነበረው። ግን ሳይናገር ሳያጋልጥ ሊለያት ሊተዋት ወሰነ ይላል። መልካምነቱን፣ እግዚአብሔር መፍራቱን፣ የእውነት ማርያምንም መውደዱን የሚያሳይ ነው። ከዛም ደግሞ አልፎ እግዚአብሔር መልአክ እየመጣ ይነግረው ነበር፣ አትተዋት፣ ከመንፈስ ቅዱስ ነው የጸነሰችው ሲል ሌላ ማን ያምናል? እኔ ብሆን ለዛ ምን ሆነ በዮሴፍ ቦታ ያልሆንኩት። እሺ፣ በጣም ከባድ ነው። ብዙ ጊዜ የማርያምን ብቻ ነው፣ ለዮሴፍም እኮ እጅግ ከባድ ነው። ሰውም እኮ ኧረ አያችሁ ከሌላ አርግዛ ግን እሱ አብሯት ሞኝ ነው ምናምን ሊሉ ይችላሉ። የኛ ዘመን ሰው ቢሆን አላቅም፣ የዛ ዘመን ሰው እንደዛ አይነት ሰው መሆኑ። እግዚአብሔር ያለውን ነገር እሱም የሚያምን ነበር፣ የሚታዘዝ ነበር።
ይዛሃት ሂድ ሲባል የሚሄድ ነበር። ወደ ግብፅ ሂድ ሲባል የሚሄድ ነበር። እኔ እንደውም መጽሐፍ ቅዱስ ላይ እንደ ቤተሰብ መሪ ሞዴል ይሆናሉ ብዬ ዝም ብዬ ከማስባቸው ሰዎች አንዱ ዮሴፍ ነው። ከእግዚአብሔር vision ን የሚቀበል፣ ራእይን የሚቀበል፣ ከእግዚአብሔር ሰምቶ የሚወጣ የሚገባ፣ ሚስቱን የሚወድ፣ ልጁን protect የሚያደርግ። ዮሴፍን ብቻ እንኳን ብናይ ብዙ መማር የምንችለው ነገር አለ። እግዚአብሔርን መፍራት፣ ሚስትን መውደድ፣ ቤተሰብን protect ማድረግ፣ ከእግዚአብሔር ራእይን መቀበል፣ ምንም cost ቢያደርግ ደግሞ አምኖ መታዘዝ። እሺ፣ ዋና ትኩረቴ ግን በመንፈስ ቅዱስ ጸንሳ ተገኘች የሚለው ቃል ነው። ቁጥር 18 በመንፈስ ቅዱስ ጸንሳ ተገኘች ይላል። ቁጥር 20 ላይ መልአኩ ገብርኤል የጸነሰችው በመንፈስ ቅዱስ ነው ይላታል፣ ይለዋል ዮሴፍን። More description ያለው ሉቃስ ወንጌል ምዕራፍ 1 ስለሆነ ወደዛ እንሂድ። ቁጥር 34 ደግሜ ላንብበው። ሉቃስ 1 ቁጥር 34። ማርያምም መልአኩን እነሆ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህም የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል። ጌታ ኢየሱስ ክርስቶስ የምናምነው የምንከተለው ጌታችን ያልነው የዓለም መድኃኒት በድንግል ማኅፀን በመንፈስ ቅዱስ የተጸነሰ፣ ያለ ስጋ አባት የተወለደ፣ ፍጹም ሙሉ የሆነ 100% አምላክ 100% ሰው ነው። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል፣ overshadow ያደርግሻል ነው የሚለው። The Holy Spirit will overshadow you። በአይሁድ ዘመን፣ ያኔ መቅደስ በነበረበት ዘመን፣ በመገናኛ ድንኳን የእግዚአብሔር መንፈስ በኃይል ይመጣ ነበር። መጽሐፍ ቅዱስን ስታነቡ በደመና በእሳት አምድ የሚመራቸው እግዚአብሔር ነበር። ቤተ መቅደሱን የሚሞላው overshadow የሚያደርገው የእግዚአብሔር መንፈስ ነበር። አሁንም በማርያም ላይ የመጣው overshadow ያደረጋት መንፈስ ቅዱስ ነው። መጽሐፍ ቅዱስ ብዙ detail አይሰጠንም ስለ ኢየሱስ ክርስቶስ መጸነስ። ስለዚህ ከተሰጠን በላይ መሄድ ብዙ ስህተቶችና ግራ መጋባቶች ውስጥ ይከተናል። ስለዚህ መጽሐፍ ቅዱስ እስከነገረን ድረስ ግን እንሄዳለን። የነገረን ነገር ምንድን ነው? ከድንግል መወለዱ፣ በስጋ ፍቃድ ወይም በስጋ አባት አለመወለዱ፣ የተጸነሰው በድንግል ማህፀን መሆኑን። 100% አምላክ ነው ስንል የተጸነሰው በመንፈስ ቅዱስ ስለሆነ ነው። 100% ሰው ነው ስንል ደግሞ የተወለደው ከድንግል ማርያም ስለሆነ ነው። ሙሉ ለሙሉ ሰው ነው። ሰው ሊያስብል የሚችል ነገር ሁሉ አለው። ፍቃድ፣ ሐሳብ፣ ስሜት፣ በሰውነት ማደግ፣ በጥበብ ማደግ፣ መራብ፣ መጠማት፣ ማዘን፣ ማልቀስ፣ እነዚህን ነገሮች ሁሉ ኢየሱስ ክርስቶስ በሕይወቱ ታይተዋል። አንድ ቀን ጌታ ጊዜ ሲሰጠን በሚቀጥለው ዓመት አንድ የማስበው ነገር የኢየሱስ ክርስቶስ ሙሉ ሰውነት፣ ሙሉ አምላክነት detail አናዬ ከፈቀደልኝ እሱም ማስተማር አስባለሁ። እሺ። ከጊዜ አንጻር ቁጥር 35 ላይ ሁለት phrase ኦች ሁለት የተለያዩ phrase ኦች። መንፈስ ቅዱስ ባንቺ ላይ ይመጣል ይላል፣ የልዑል ኃይል ይጸልልሻል። ስለዚህ ተወለደው ከመንፈስ ቅዱስ እንጂ ከሰው ፍቃድ አይደለም ይልና ስለዚህ የሚወለደው ሕፃን ምንድን ነው? ቅዱስ ሕፃን። ስለዚህ is very important አይደል? Link የሚያደርገው ነው።
መንፈስ ቅዱስ በአንቺ ላይ ይመጣል። መንፈስ ቅዱስ ይጸልልሻል፣ overshadow ያደርግሻል። ስለዚህ የሚወለደው ሕፃን ቅዱስ ይሆናል። This is very important። ጌታ ኢየሱስ ክርስቶስ ቅዱስ ባይሆን ለኃጢአት መስዋዕት መሆን አይችልም። ቅዱስ ስንል ምን እያለን ነው? እዚህ ጋር ቅዱስ ስንለው ኃጢአትን አለማድረጉን ብቻ አይደለም። ኃጢአት እውነት ነው አድርጎ ቢሆን ኖሮ ለኛ የኃጢአት መስዋዕት መሆን አይችልም። ፍጹምነትን እግዚአብሔር demand ያደርግ ነበርና ፍጹም እንከን ያልተገኘበት፣ በአንደበቱ እንኳን እንከን አልተገኘበትም ይላል። ግን ከዛም ያልፋል። እዚህ ላይ የአዳም ኃጢአት ያልነካው ነበረ። እኛ ለምንድን ነው የምንሞተው? እኛ ለምንድን ነው ኃጢአተኛ የተባልነው? ኃጢአት ስለምንሰራ ብቻ ነው? I know ይሄን ሁል ጊዜ እላለሁ። ኃጢአት ስለሰራን ብቻ ነው? አይደለም። Already ያ seed፣ የአዳም seed በውስጣችን አለ። አዳም የኛ representative ሆኖ በእግዚአብሔር ፊት ቀርቦ ነበር። He was the perfect representative። ሲፈጥረው ምንም ኃጢአት አልነበረበትም። የሚኖርበት environment perfect environment ነበር። So we had the best representative። ብዙዎቻችን ምን ብለን እናስባለን? በአዳም ቦታ እኮ እኔ ብሆን፣ በሔዋን ቦታ እኔ እኮ ብሆን እንላለን። ግን we had the best possible representative። እሱ fail አደረገ፣ ለእኛ ኃጢአት መጣ። ስለዚህ ያን ኃጢአት carry እናደርጋለን። Original sin እሱ ያልነካው ነው። ምክንያቱም እሱ ነክቶት ቢሆን ጌታ ኢየሱስ ክርስቶስ በመስቀል ላይ ቢሞት እንኳን ተቀባይነት የለውም፣ ሊያድነን አይችልም፣ ንጹህ አይደለም፣ ቅዱስ አይደለም እንላለን። ታዲያ እንዴት ቅዱስ ሆነ ከማርያም ከተወለደ? ቅድም ወደ መጣሁበት ሀሳብ ልመለስ። የብዙዎች argument ማርያም ራሷ ቅዱስ ናት፣ ምንም ኃጢአት ያልነካት ናት፣ ለዛ ነው ይላሉ። አይደለም። ምክንያቱም ቅድም አይተናል። እሷ ራሱ መድኃኒት የሚያስፈልግ፣ እሷ ራሱ መድኃኒቴ ያለች ናት። There is no way taint የማትደረግበት በ sin። Oh, okay። ሁለተኛው ብዙዎች የሚያምኑበት፣ ስለዚህ ይሄ የአዳም የኃጢአት ዘር በወንዱ ዘር ነው የሚተላለፈው፣ ስለዚህ የስጋ አባት ስለሌለው ነው ይላሉ። ለዛም አይደለም። መጽሐፍ ቅዱስ የሚነግረን እዚህ ጋር በአጭሩ detail ሳይገባ ስለዚህ ከሚለው ቃል በፊት የመንፈስ ቅዱስ ስራ ነው። በ original sin taint ሳይደረግ ጌታ ኢየሱስ ክርስቶስ እንዲወለድ ምክንያቱ የመንፈስ ቅዱስ ስራ ነው። Somehow በማንረዳው መንገድ መንፈስ ቅዱስ ከተጸነሰ ጀምሮ፣ ሲጸነስ ጌታችን መድኃኒታችን ኢየሱስ ክርስቶስ በ original sin taint እንዳይደረግ አድርጎታል። ምንድን ነው detail ኡ? We don't know። አሁን እዚህ ጋር ነው መቆም ያለብን። Detail ኡ ምንድን ነው ብሎ ሰዎች ብዙ ይሄዳሉ። መጽሐፍ ቅዱስ ግን አይሰጠንም፣ አይገልጽልንም። በእኛ አእምሮ comprehend ማድረግ የምንችለውን፣ ለእኛ የሚያስፈልገን፣ ለእምነትና ለ practice የሚያስፈልገን ነገር ሁሉ መጽሐፍ ቅዱስ ገልጦልናል። ከገለጠልን በላይ ግን ስንሄድ አንደኛ ስህተት ውስጥ እንገባለን። ሁለተኛ ራሱ እግዚአብሔር ይሄ በቂያችሁ ነው ያለን ይበቃናል። ቅዱስ ሕፃን፣ ከዛ ምን ይላል? የእግዚአብሔር ልጅ ይባላል። በመንፈስ ቅዱስ፣ ከመንፈስ ቅዱስ ስለተወለደ የእግዚአብሔር ልጅ ነው። የአባቱ ባህሪ ያለው፣ የአባቱ ማንነት ያለው፣ ከአባቱ ጋር እኩል የሆነ ነው ጌታ ኢየሱስ ክርስቶስ። አምላክ ነው፣ እግዚአብሔር ነው። እንዴት አምላክ ሊወለድ ይችላል? ከመንፈስ ቅዱስ ስለተወለደ። አዎ አምላክ ነው፣ እግዚአብሔር ልጅ ነው። የዛን ያህል ደግሞ ከፍ ብለን ቁጥር 32 ላይ ስናይ እርሱ ታላቅ ይሆናል፣ የልዑል ልጅ ይባላል ይላል። በብሉይ ኪዳን ይሄ Septuagint የሚባለው የግሪኩ ብሉይ ኪዳን የሚጠቀመው ቃል ልዑል የሚለውን God Most High ለሚለው፣ ልዑል አምላክ ለሚለው ነው። እኛ ራሱ በጸሎታችን ልዑል ሆይ እንላለን አይደል? It's not just some random prince።
የልዑል ልጅ። ጌታ ኢየሱስ ክርስቶስ እግዚአብሔር ልጅ ነው። የዛን ያህል ደግሞ ሙሉ ለሙሉ ሰው መሆኑን ሲገልጽልን የአባቱ የዳዊት ዙፋን ይላል። ሙሉ አምላክ ሙሉ ሰው የሆነ። So ሰው ከመሆኑ advantage ኡ አንዱን ብቻ ልናገርና ልለፍ። አስፈላጊነቱ እኛን ሊረዳን ይችላል። ሙሉ ሰው ስለሆነ ስናዝን ይረዳናል። ለዛም ነው ወደ እሱ በጸሎት መሄድ የምንችለው፣ ወደ ሊቀ ካህናችን የሚራራልን፣ የሚያዝንልን፣ ከዛ አልፎ ደግሞ ምሕረትን ጸጋን የሚሰጠን ነው። ስለዚህ በምንም አይነት ሁኔታ ውስጥ ብትሆኑ ስትሆኑ የማይረዳችሁ ሊቀ ካህን የላችሁ። ይህን ለማን ነግረዋለሁ አንልም። አንዳንድ የሆነ ነገር ለሰው ነግራችሁ እናንተ በሚገባችሁ ሰው ላይገባ ይችላል። ምክንያቱም pain ኡን experience የምታደርጉት እናንተ ናችሁ። የእናንተ personality አለ፣ የእናንተ ልምድ አለ። እናንተ handle የምታደርጉትና ሌላው ይለያያል። ሰው ላይረዳችሁ ይችላል። አንዳንዴ ለሰው ቀላል ይሆን ለዚህ ነው እንዴ ይላችኋል። ስለዚህ ይሰለቻችኋል፣ ለሰው አትናገሩም። ዝም እንዳትሉት ደግሞ አሟችኋል፣ ከብዷችኋል። ወደ ማን ትሄዳላችሁ? የሚረዳችሁ ሊቀ ካህን አለ። ሙሉ አምላክ ስለሆነ ደግሞ ፈጽሞ ሊያድነን የሚችል ነው። ወደ እርሱ የሚመጡትን ፈጽሞ ያድናል። Guaranteed። አምላክ ስለሆነ፣ አምላክ ካልሆነ ሊያድን አይችልም። ማዳን የሚችል አምላክ ብቻ ነው። አምላካችን ስለሆነ ደግሞ የሚያድነን ነው። ዋናው መጠቅለያ ሐሳብ ላይ ልምጣና ቁጥር 21 ላይ፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ እንዲህ ይላል፣ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡን ከኃጢአት ያድናቸዋልና። ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ። ለምን? ሕዝቡን ከኃጢአት ያድናቸዋልና። Okay፣ መጀመሪያ ኢየሱስ ምን ማለት ነው? Yahweh is salvation። እግዚአብሔር አዳኝ ነው ወይም እግዚአብሔር ያድናል ማለት ነው። በዕብራውያን ቋንቋ የኢየሱስ ክርስቶስ ስም ማን ነው? የሹዋ። የሹዋ። የሹዋ ስንል Yahweh is salvation። አያችሁ፣ መዳን ከእግዚአብሔር ነው። ሰውን ልጅ ማዳን የሚችል እግዚአብሔር ብቻ እንደሆነ በስሙ ራሱ የተነገረ ነው። መዳን ከእግዚአብሔር ብቻ ነው። ኢያሱ እስራኤላውያን ወደ ተስፋይቱ ምድር ይዞ እንደገባ፣ የአዲስ ኪዳኑ የሹዋ ግን፣ superior የሹዋው ግን ደግሞ እኛን ከድቅድቅ ጨለማ ወደ ዘላለም ብርሃን፣ ከዘላለም ሞት ወደ ዘላለም ሕይወት ይዞን የሚገባ ነው። ታዲያ ለምን መጣ? እሺ ተስማማን። በአንድ ወቅት የተፈጸመ ነገር ነው አለን። የኢየሱስ ክርስቶስ ታሪክ መወለድ verifiable ነው፣ ያልሆነ ታሪክ አይደለም። Actually ሆኗል። ተስማማን። የተወለደው ደግሞ ከድንግል ማርያም በመንፈስ ቅዱስ ስራ ነው አለን። ስለዚህ የእግዚአብሔር ልጅ ነው፣ ሰውም ነው አለን። ፍጹም ሰው ነው፣ ፍጹም አምላክ ነው። ሙሉ ለሙሉ ሰው ነው፣ ሙሉ ለሙሉ አምላክ ነው አለን። ተወልዷል አለን። ለምን መጣ? አያችሁ፣ ማቴዎስ ሲናገር የኢየሱስ ክርስቶስ ይላል። ክርስቶስ የሚለው አንዳንድ original ቃሎች ምጠራው አንደኛ ቋንቋን ስለማውቀው አይደለም፣ አላውቀውም። ሁለተኛ ማንንም impress ለማድረግ አይደለም። ምክንያቱም anybody can Google it፣ Google ማድረግ ከቻለ ሁሉም ይችላል። So impress ማድረግ አይቻልም። ግን ከየት እንደመጣ ማወቅ important ስለሆነ ነው። ክርስቶስ የሚለው ክርስቶ በግሪኩ ወይም Messiah፣ መሺያ መሰለኝ ነው። ዕብራይስጥ እንዴት ነሽ? ነው ዕብራይስጥ ብላ በእንግሊዝኛ ነገረች። መሲህ ማለት ነው። የተቀባ ማለት ነው። ክርስቶስ መሲህ ማለት የተቀባ ማለት ነው። በብሉይ ኪዳን ዘመን አያችሁ፣ የሚጽፍላቸው ለማን ነው ብያለሁ? ለአይሁድ ነው። አይሁድ ደግሞ ብሉይ ኪዳንን ያውቃሉ። ለነሱ ትርጉም አለው። የሹዋ ሲላቸው ማዳን እግዚአብሔር ነው፣ እግዚአብሔር ነው አዳኛችን እያላቸው ነው። ምን እያላቸው ነው? ኢያሱ ወደ ተስፋይቱ ምድር ይዞ እንደገባ እኛን ደግሞ እግዚአብሔር ወደ ገባልን የዘላለም ተስፋ ይዞን የሚገባው ኢየሱስ ነው እያላቸው ነው። ከዛ ላይ ኢየሱስ ክርስቶስ ሲል መሲሁ እያላቸው ነው። መሲህ ማለት የተቀባ ማለት ነው። የተቀባ ሲል ሶስት ነገር ወደ አእምሯቸው ይመጣል። አንደኛ በብሉይ ኪዳን ዘመን የሚቀባው ማን ነው? ነብይ ይቀባል። ኢየሱስ ክርስቶስ ነብይ ነው እያላቸው ነው። ሙሴ እንደኔ አይነት ነብይ ይነሳል ይላል። ጌታ ኢየሱስ ክርስቶስ is a superior prophet። በነ ሙሴ level የምናስቀምጠው አይደለም፣ ግን ነብይ ነው። አንዱ office ኡ የነብይነት ነው። ነቢያት ምንድን ነው የሚያደርጉት? የእግዚአብሔርን ቃል ይዘው ወደ ህዝቡ ይቀርባሉ። የእግዚአብሔርን ቃል ያመጣሉ። ዕብራውያን ደግሞ ሲናገረን ምን ይላል? በመጨረሻው ዘመን እግዚአብሔር በማን ተናገረ ይላል? በልጁ ተናገረን ይላል። Actually ጌታ ኢየሱስ ክርስቶስ ወደ ምድር ከመጣባቸው ዋነኛ ዓላማው አንዱ አባቱን ሊገልጥ ነው። ማን ነው እግዚአብሔር? ባህሪው ምን አይነት ነው ብለን ለምንጠይቅ ሰዎች ይኸው ብሎ የማይታየው አምላክ ተምሳሌት ሆኖ ነው የመጣው። ስለዚህ ጌታ ኢየሱስ ክርስቶስ ክርስቶስ ሲለው አንዱ ምንድነው? ነብይ ነው እያለን ነው። ነብይ ደግሞ የእግዚአብሔርን ቃል የሚናገር ነው። እግዚአብሔር ቃል የሚናገረውን ደግሞ እንሰማለን። ስለዚህ አንዱ በዚህ ዘመን ማድረግ ያለብን ኢየሱስን ስንሰብክ እንደ ነብይም መስበክ አለብን። ምን ማለት ነው? የእግዚአብሔርን ቃል የሚነግረን የሚለውን የምንሰማው። Again የሚቀጥለው ዓመት አንዱ ከማስበው፣ አቤት ዓመቱን ሙሉ ሊይዘው ነው። እሺ፣ ነብይ፣ ንጉስ፣ ካህን። Because I believe Christology is a must። ክርስቲያን ማለት ክርስቶስን የሚከተል ነው። ያላወቅነውን ክርስቶስ እንዴት እንከተላለን? እንደውም አሁን ችግራችን demonology ላይ በጣም expert ሆነናል። አና እያንተ ማለት አይደለም። ስለ ሰይጣን የምናውቀው ስለ ክርስቶስ ከምናውቀው በላይ ሆኗል። አትወቁ እያልኩ አይደለም። Basic ነው ግን ክርስቲያን ካለን ክርስቶስን ማወቅ አለብን። እሺ፣ ሁለተኛ ምን ያለ ነው? ካህን ነው እያለ ከመልከ ጼዴቅ የሚበልጥ ይላል ዕብራውያን። ካህን ምንድን ነው የሚያደርገው? ህዝቡን ወክሎ በእግዚአብሔር ፊት ይቀርባል። እግዚአብሔርን ወክሎ በህዝቡ ፊት ይቀርባል። ኢየሱስ ደግሞ ሊቀ ካህን ነው እያላቸው ነው። ሶስተኛስ ንጉስ ነው። ዳዊት ህዝቡን በጦርነት የሚመራ፣ ለህዝቡ ተዋግቶ የሚያሸንፍ። ዳዊት እሱን አይደል ያደረገው? ጎልያድን ሄዶ አይደል የጣለው? እኛም ጎልያዳችንን እንጣል እንዳትሉ። እንደ type ሆኖ ሲገባ ለክርስቶስ ነው አይደል የገባው ዳዊት? ጠላታችንን፣ ኃጢአትን፣ ሰይጣንን የሚያሸንፍልን፣ ያሸነፈልን። ሌላ ደግሞ ንጉሱ ምንድን ነው? የሚገዛን ግን just የሆነ፣ እንከን የሌለበት፣ ሁሌ ልክ የሆነ እንደዛ ነው እያላቸው ነው። ይሄ ኢየሱስ ታዲያ ለምን መጣ ሲል ህዝቡን ከኃጢአት ያድናቸው ዘንድ። የሰው ልጅ ዋነኛ ችግር በሽታ ነው ወይ? የሰው ልጅ ዋነኛ ችግር የኑሮ ውጣ ውረድ ነው ወይ? የሰው ልጅ ዋነኛ ችግር ጦርነት ነው ወይ? የሰው ልጅ ዋነኛ ችግር ድህነት ነው ወይ? የሰው ልጅ ዋነኛ ችግር oppressive government ነው ወይ? በዛን ዘመን የነበሩ አይሁድ ከዛ ነፃ የሚያወጣቸውን ነው የሚጠብቁት የነበረው። ለዛም ነው ሐዋርያቱ ከሞት ከተነሳ በኋላ ራሱ መንግስትን ለአይሁድ የምትመልሰው መቼ ነው ይሉታል። የሚጠብቁት የነበረው ከሮም አገዛዝ ነፃ የሚያወጣቸውን፣ የሚጠብቁት የነበረ የሆነ የሚፈውስ፣ በሽታ እንዳይኖር የሚያደርግ፣ የሆነ የኑሮን ውጣ ውረድ የሚያሸንፍላቸው፣ ድህነትን የሚያሸንፍ። ይህን ሁሉ ጌታ ማድረግ ይችላል። ግን ዋነኛ የመጣው ለምንድን ይለናል መጽሐፍ ቅዱስ? ህዝቡን። እዚህ ጋር specifically ስለማን ነው የሚያወራው? ስለ አይሁድ ነው የሚያወራው። ህዝቡን ከኃጢአት ሊያድናቸው። ነገር ግን ቅድም እንዳልኩት ማቴዎስ ለአይሁድ ስለተጻፈ ነው እንጂ ሉቃስ ላይ ሄደን ስናይ clearly የሚነግረን ነገር አለ። ቲቶ ምዕራፍ 2 ቁጥር 11 ላይ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እነዛ ሳምራዊቷ ሴት ሄዳ የነገረቻቸው ሰዎች ጌታ ኢየሱስ ክርስቶስ ጋር ከዋሉ በኋላ ዮሐንስ 4:42 ላይ ምንድን ነው የሚሉት? የዓለምን ሁሉ አዳኝ መሆኑን አወቅን ይላሉ።
መጥምቁ ዮሐንስ ስለ ኢየሱስ ክርስቶስ ሲናገር ምን ይላል? የዓለምን ኃጢአት ሁሉ የሚያስተሰርይ፣ የሚወስድ፣ "Behold the Lamb of God who takes away the sin of the world." የዓለምን ሁሉ ኃጢአት የሚያስወግድ ጌታ ኢየሱስ ክርስቶስ የመጣው ከድህነት ነፃ ሊያወጣን አይደለም። አትመኗቸው፣ አትስሟቸው። እኔ ድህነት ሰባኪ አይደለሁም። I hate ድህነት፣ of course I do። ይህ ምንም የሚያጠያይቅ ነገር አይደለም። የኑሮ ውጣ ውረድን I hate it፣ በጣም የሚቻለውን ያህል እጠላለሁ። ጌታ ኢየሱስ ክርስቶስ የመጣው ለዛ አይደለም። እውነት ነው። አንድ ቀን ንጉሳችን ጌታችን ሲመለስ ኑሮ ውጣ ውረድ የሚባል ነገር አይኖርም። በሽታ የሚባል ነገር አይኖርም። ለቅሶ የሚባል ነገር አይኖርም። ለዘላለም ይወሰዳል። በዋናነት የሰው ልጅ በሽታ፣ የሰው ልጅ ጠላት ኃጢአት ነው። Conquer መደረግ ያለበት ኃጢአት ነው። ኃጢአት ነው ሞትን የሚያመጣው። ለሰው ልጆች ሁሉ common የሆነው ድህነት አይደለም። ለሰው ልጆች ሁሉ common የሆነው ኑሮ ውጣ ውረድ አይደለም። ለሰው ልጆች ሁሉ common የሆነው ጦርነት አይደለም። ለሰው ሁሉ ግን common የሆነው ሞት፣ ኃጢአት። ጌታ ኢየሱስ ክርስቶስ የመጣው ከዛ ሊታደገን ነው። በፍጥነት ሁለት ክፍሎች ላንብብና ማንበብ ከዛ በኋላ እንጨርሳለን። ሉቃስ ወንጌል ምዕራፍ 2 ቁጥር 10። ለእረኞች ሲገለጥ ነው መልአክ። በነገራችን ላይ የሚገርም ነገር በዛን ዘመን እረኞች አይታመኑም ነበር። እንደውም አንዳንድ historical documents ምን ይላሉ አሉ ሳነብ፣ ፍርድ ቤት ራሱ እረኛ ቢመሰክር አይቆጠርም። የኛ ጌታ ማን ጋር ነው የመጣው? ንጉሱ ጋር አይደለም መጀመሪያ የመጣው ሊናገር። Our God is so amazing። በእውነት የሚገርም አምላክ ነው ያለን፣ ወደ ተናቀው የሚመጣ። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋለሁ። ዛሬ በዳዊት ከተማ መድህን ተወልዶላችኋልና እርሱ ጌታ ክርስቶስ ነው። ይህ ምልክት ይሁናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ሰላም እርሱ ለሚወዳቸው ሰዎች በምድር ይሁን። ቶሎ ቶሎ የምስራች ነው የሚሏቸው። ሰው የገፋቸው፣ በማታ ከከብቶች ከበጎች ጋር የሚያድሩ፣ በፍርድ ቤት እንኳን የሚናገሩት ነገር ተቀባይነት የሌለው፣ ወደ እነሱ መልአኩ መጣ የምስራቹን ሊናገር። በሰው ዘንድ ተቀባይነት ያገኙት ጋር ብቻ የማይመጣ ጌታ፣ ሰው ወደ ናቀው የሚመጣ ጌታ የምስራች፣ the ultimate የምስራች ይዞላቸው መጣ። ታላቅ የደስታ ምክንያት የሆነ ለእኛ ዛሬ ቅድም ሊዱም ስትል ነበር፣ በጌታ ደስ ይበላችሁ ስትል ነበር። ትልቁ የደስታ ምክንያት ሊሆነን የሚገባው ይሄ የምስራች ነው። መድህን ተወልዶልናል። ሁላችንም በኃጢአት አገዛዝ ስር የነበርን፣ በጨለማ አገዛዝ ስር የነበርን፣ በሰይጣን አገዛዝ ስር የነበርን፣ ወደ ጨለማ የምንሄድ፣ አዳኝ ያልነበረን፣ ተስፋ ያልነበረን፣ ነገር ግን መድህን ተወለደልን። መድኃኔ ዓለም ተወለደልን። ከድንግል ማርያም ተወለደልን። ደስ ይበላችሁ፣ የምስራች መድህን ተወልዶላችኋል። አሁን እናንተን የዘላለም ሞት አይጠብቃችሁም። እናንተ የዘላለም ለቅሶ አይጠብቃችሁም። አንድ ቀን የሚመለስ መድህን አላችሁ። ጌታችሁ አለ፣ ንጉሥ አለ፣ እንባችሁን የሚወስድላችሁ፣ ፊት ለፊት የምታዩት፣ እንደ ፀሐይ የሚያበራላችሁ፣ ዘለዓለም የምታመሰግኑት፣ የምታገለግሉት፣ ካህን የምትሆኑት እሱ ተወልዶላችኋል። እንኳን ደስ ያላችሁ፣ የምስራች እነግራችኋለሁ። መድህን ተወልዶላችኋል። ሞት የዘላለም ጨለማ አይደለም የሚጠብቃችሁ። እሱ አይደለም የኛ destiny። አዎ በምድር ላይ ድህነት ይኖራል። አዎ የኑሮ ውጣ ውረድ ይኖራል። አዎ በሽታ ይኖራል። አንድ ቀን ግን ይመጣል፣ ተመልሶ ይመጣል። ለኃጢአታችን የሞተ፣ ሞቶ ግን ያልቀረ ድል ያደረገ የነገስታት የሆነ ሊነግስ ይመጣል። ዳግም ሊሞት አይደለም የሚመጣው፣ ሊነግስ ይመጣል። ዛሬ በሱ ያመናችሁ ካላችሁ የዘላለም ሕይወት ይጠብቃችኋል። ምናልባት በዚህ ሰዓት በቤታችሁ ሆናችሁ የምታዩ በክርስቶስ ኢየሱስ ያላመናችሁ ካላችሁ የምስራች ልንገራችሁ፣ ከምትሰሙት ዜናዎች ሁሉ የበለጠ መድህን ተወልዶላችኋል። የዓለምን ኃጢአት የሚያስወግድ የእግዚአብሔር ልጅ ተወልዶላችኋል። ሞትን ድል ያደረገ የእግዚአብሔር ልጅ ተወልዶላችኋል። ሞትን መፍራት የለባችሁም። ሞትን አሸንፏል። ሞት ወደ አምላክ መሄጃ መንገድ ነው እንጂ ሞቶ መቅሪያ አይደለም። መድህን ተወልዶላችኋል። ሃሌሉያ። ማን ነው እሱ? ጌታ ክርስቶስ። ጌታ የሚለው ያህዌ አምላክ፣ አምላክ ተወልዶላችኋል። ይሄ ዜና ምናልባት ቤተ መንግስትን በሽብር እንጂ በደስታ አልሞላም። በወቅቱ ማንን አስደሰተ መሰላችሁ? የሰማይ መላእክትን ያስደሰተ ዜና። ይሄ ለሰው ልጆች እኮ ብቻ አይደለም፣ የሰማይ መላእክትን ያስደሰተ ዜና። ለዘመናት ሲጠብቁት፣ ሊያዩት ሲፈልጉት የነበረ ይላል አንደኛ ጴጥሮስ። ምን አሉ ታዲያ? ክብር ለእግዚአብሔር አሉ። ለምን? መዳን የተጀመረው በእግዚአብሔር ነው፣ የሚፈጸመውም እግዚአብሔር ነው። መዳን ከእግዚአብሔር ነው፣ የሚያድን እግዚአብሔር ነው። ሰው ማዳን ቢችል ኖሮ መለኮት ሰው ሆኖ አይወለድም ነበር። ስለዚህ ክብር ለእግዚአብሔር ይሁን። ያዳነን እግዚአብሔር ክብር ይሁንለት። ሊፈርድብን ሲገባ የማረን እግዚአብሔር ይባረክ። በምድር ደግሞ ሰላም አሉ። የመድህናችን መወለድ ሰላም አመጣ። ዓለም እንደሚሰጠው አይነት ሰላም አይሰጥም። የኑሮ ውጣ ውረድ ይሄድላችኋል አይደለም አይልም መጽሐፍ ቅዱስ። ድህነት ይሄድላችኋል አይደለም የሚለው። ድህነትን ለማስወገድ መሞት አያስፈልግም። ብዙ ሀብታም ሰዎች አሉ። ነገር ግን ሰላም ከእግዚአብሔር ጋር፣ ከእግዚአብሔር ጋር ጠላቶች ነበርን፣ ከእግዚአብሔር ጋር አስታረቅን። ሰላም ምክንያት ሆነ። ዘፍጥረት 5 ላንብብና እንጸልያለን። የአዳም የትውልድ ሐረግ እንደሚከተለው ነው። እግዚአብሔር ሰውን ሲፈጥረው በራሱ አምሳል አበጀው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። በተፈጠሩም ጊዜ ሰው ብሎ ጠራቸው። አዳም ዕድሜው 130 ዓመት በሆነ ጊዜ እርሱን ራሱን የሚመስል ወንድ ልጅ ወለደ፣ ስሙንም ሴት ብሎ ጠራው። ሴት ሄኖስን ከወለደ በኋላ አዳም 800 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችን ወለደ። የምፈልገው ቀጥሎ ያለው፣ አዳምም በአጠቃላይ 930 ዓመት ከኖረ በኋላ ሞተ። ሴት በአጠቃላይ 912 ዓመት ከኖረ በኋላ ሞተ። ሄኖስ በአጠቃላይ 905 ዓመት ከኖረ በኋላ ሞተ። ቃየንም በአጠቃላይ 910 ዓመት ከኖረ በኋላ ሞተ። ማሌኤልም በአጠቃላይ 895 ዓመት ከኖረ በኋላ ሞተ። ያሬድም በአጠቃላይ 962 ዓመት ከኖረ በኋላ ሞተ። ማቱሳላ፣ ስሙን አልጠራም ብዬ ነበር፣ በአጠቃላይ 969 ዓመት ከኖረ በኋላ ሞተ። ላሜ በአጠቃላይ 777 ዓመት ከኖረ በኋላ ሞተ። ሞተ፣ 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 ሞተ። 969፣ 960፣ 962፣ 900፣ 777፣ ሞተ፣ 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 ሞተ። ለምን? ኃጢአት በአዳም በኩል ገባ። ኖረ፣ ሞተ። እግዚአብሔርን አገለገለም አላገለገለም፣ ሞተ፣ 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 ሞተ። ታዲያ እኛ ተስፋ ምንድን ነው? እኛ እንደውም 960 ዓመት አንኖርም። 777 ዓመት አንኖርም። ቢበዛ 70፣ 80፣ ከዛ በላይ ልፋት ነው ይላል መጽሐፍ ቅዱስ። ሞተ። እሺ እኛስ? እኛስ ማን ያድነን? እሺ ንገሩኝ፣ ማን ያድነን? ከሞት ማን ያድነን? የሞተ እኮ ከሞተ በኋላ በዛው ቀረ፣ ከእግዚአብሔር ተለየ። ማን ያድነን? ይሄ የዓለም ጩኸት ነው። ማን ያድን? ሰው ከእግዚአብሔር ተለየ፣ ተለየ፣ ከእግዚአብሔር presence ወጣ ይላል። ወጣ፣ አዳም ተደበቀ ይላል። እግዚአብሔርን face ማድረግ አልቻለም። ከኤደን ገነት እግዚአብሔር አስወጣቸው። እሺ እንዴት ወደ እግዚአብሔር እንመለስ? እሺ ከሞት እንዴት እናምልጥ? እስቲ አዳኝ ይነሳልን። እሺ ኖህ፣ ኖህ አድነን። ኖህ፣ ኖህ አድነን፣ ሊያድነን ይችላል? አይችልም። እሱም tainted ነው በ original sin። እሱም ጭራሽ የሚረግም ሆነ። እሺ አብርሃም አድነን፣ አብርሃም ሊያድነን ይችላል? አይችልም። እሺ ሙሴ አንተ የእግዚአብሔርን ሕግ ተቀብለሃል፣ አድነን፣ አያድነንም። እሺ ዳዊት እንዳንተ አይነት ንጉሥ የለም፣ ጎልያድን ያሸነፍክ፣ ኃጢአትን ሞትን አሸንፍልን፣ አይችልም። ማን ያድነን? ማን ከኃጢአት በሽታ ያድነን? ከሞት ማን ያድነን? ዶክተሮች ከበሽታ ሊያድኑን ይችላሉ። ከድህነት ልንድን እንችላለን። ከተለያየ ነገር። ከሞት ማን ያድነን? ከእግዚአብሔር ከመለየት ማን ያድነን? አማኑኤል እግዚአብሔር ከኛ ጋር ሆነ። እኛ ከእግዚአብሔር presence ወጥተን ነበረ። በፊቱ መቆም አንችልም ነበረ። ነገር ግን ጸጋንና እውነትን ተሞልቶ በእኛ ዘንድ አደረ ይላል። አማኑኤል። ከዛ እግዚአብሔር ከኛ ጋር ሆነ። ጭራሽ ከእግዚአብሔር መውጣት መሸሽ ሳይሆን ጭራሽ እግዚአብሔር ከኛ ጋር ሆነ። አሁንስ ሞትን እንፈራለን? አንፈራም። ለምን? ብንሞት ወደ አምላካችን ነው የምንሄደው። የሚጠብቀን የዘላለም ክብር ነው። በምድር ላይ ብዙ የሚያስጨንቀን የሚያስለቅሰን ነገር አለ፣ አይኖርም አልልም። ነገር ግን መጨረሻችን ምንድን ነው? የዘላለም ሕይወት። ሞት መውጊያው በቃ ተሰበረ፣ ተሸንፏል። ስለዚህ ጌታ ኢየሱስ ክርስቶስ የዓለምን ኃጢአት ሊያስወግድ ተወለደ። መዳን በክርስቶስ ብቻ ነው። ደስ የሚለን ለዚህ ነው። ለእኛ ሁል ጊዜ የምስራቻችን ይሄ ነው። ሁል ጊዜ ምንድን ነው የምስራች? ሁል ጊዜ በምን ደስ የሚለን? መለኮት ተወለደልን፣ ከኃጢአት ሊያድነን፣ ከኃጢአት ባርነት ሊያድነን፣ ለኃጢአት ልንከፍል የሚገባውን ዋጋ ሞትን፣ ሞታችንን ወሰደልን። ሃሌሉያ። ስለዚህ Christmas season ን ይህንን እያሰባችሁ አክብሩ። የ Christmas ምክንያቱ እርግጥ በ December አይደለም Christmas፣ እሱ ላይ አልገባም። ግን የ Christmas ምክንያቱ መድህን ስለተወለደልን ነው። ይህን እውነት እወቁ፣ ይህን እውነት እመኑ። የማታምኑ የማታውቁ ካላችሁ፣ ይህን ደግሞ የምታምኑ ካላችሁ በዚህ ደስ ይበላችሁ፣ በዚህ rejoice አድርጉ። ይህንን ደግሞ ለሌሎች ተናገሩ። የዚህ ሁሉ conclusion ምንድን ነው? መድህን ተወልዶልናል። በሱ የማታምኑ ካላችሁ በሱ እመኑ። እሱ የእግዚአብሔርን ጽድቅ ሁሉ ፈጽሞ በመስቀል ላይ ለእኛ ኃጢአት ሞቷል። ከእኛ የሚጠበቀው በሱ ማመን ነው። በሱ ደግሞ ያመናችሁ ካላችሁ ደግሞ በዚህ ተደሰቱ፣ በዚህ rejoice አድርጉ። ከዛም አልፋችሁ ይህን ምስራች ለሌሎች ተናገሩ። ሁል ጊዜ ወንጌል ሊሰበክልን ያስፈልጋል፣ ልንሰብክ ያስፈልጋል። አንድ ሰው ሲናገር ምን አለ? ወንጌል እንደ ፀሐይ ብርሃን ነው፣ በየጊዜው ያስፈልገናል፣ refresh ያደርገናል። የሆነ ጊዜ ሰምተን ምንተወው አይደለም። ላልዳኑ ብቻ ሳይሆን ለዳኑም ያስፈልጋል። ሃሌሉያ። እንጸልይ። እግዚአብሔር ሆይ እናመሰግናለን። መድህን ስለተወለደልን እናመሰግናለን። መዳን ካንተ ዘንድ ስለሆነ እናመሰግናለን። በዚህ rejoice እንድናደርግ እርዳን።